እና አንድን ነገር ከማድረጋችን በፊት ብዙ ጊዜ ማሰብ እንዳለብን ነው አሁን ላይ የተገነዘብኩት ማለት ነው። ማለት ያው ሰባት
ሰላም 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 ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። እንግዲህ ዛሬ መተናል ማለት ነው። ዛሬ ደግሞ በፍቅርና ቡፉፉ ነው በፉፉ ነው በሱ ነው የመጣ ነው ማለት ነው። ብዙም አይያዝልኝም ማለት ነው። እና እውነት ነው አንድ ነገርን ማለት ነው አርቀን ማሰብ አለብን። ሰው ያስቀይመዋል፣ ሰው አያስቀይመውም ብለን ራሳችንን መጀመሪያ እንትን ማለት አለብን። እኔ እንደዚህ ያልኩበት ምክንያት ምንድን ነው? ወይ ይሄ ልጅ ለፍቅር ነው ይሄ ነገር ወይ ይወድሽ ይሆናል። ያው እንዳይገልጽልሽም ሃይማኖት ሊገድባችሁ ይችላል። ሃይማኖት ክብር ነው። በአንቺም በእሱም ቢሆን ሃይማኖት በጣም ክብር ነው። ከምንም ነገር በላይ፣ ከህይወት በላይ፣ ከምን በላይ፣ ከምንም ነገር፣ ከሀብት፣ ከሁሉም ነገር እዚች ምድር ላይ ከምንፈልጋቸው ነገሮች አንዱ እና አንዱ ዋናው ነው ሁሉ ነገር በቃ በህይወታችን የመኖራችን ትርጉም ሃይማኖታችን ነው። በሁሉም ሃይማኖት የራሱን ሃይማኖት አክብሮ መኖር አለበት። ግን መዋደድ የሰው ልጅ ይችላል። መዋደድ እኔ መፋቀር አላልኩም፣ መዋደድ ነው ያልኩት፣ ይችላል። እና ምን ለማለት ፈልጌ ነው እንግዲህ ፍቅርም እንግዲህ እሱ ልጁ ወይ ፍቅር ሊኖረው ይችላል፣ ፍቅርን ይወዳት ይሆናል፣ ግን ሃይማኖት ሊገድበው ይችላል ብዬ ነው እንደኔ ያሰብኩት። ምክንያቱም ልጁ prank ስታደርገው አይታችሁታል፣ በጣም ደንግጧል። የባለፈው የመጀመሪያው ቪዲዮ ላይ የተለቀቀ ጊዜ ማለት ነው። የአሁኑ ሳይሆን የበፊቱ ቪዲዮ ላይ የተለቀቀው በቃ ለአንተ መጥፎ ስሜት ይሰማኛል ምናምን ነገር ስትለው ደንግጧል። ወይ ይሄ ልጅ ሊወዳት ይችላል፣ ግን የገደባቸው ነገርና የያዛቸው ነገር መሀላቸው አለ እና እንደዛ ስትለው ደንግጧል ልጁ ማለት ነው፣ ፉፉ ማለት ነው። እና ፍቅርም ደግሞ ያው እሷ እንደ prank አስመስላ ነው እንደዚህ ነገር ይቀየማል ብላ አላሰበችም። የሆነ ከውስጣችሁ እኮ ስትቀየሙት ያን ሰው እኮ ልባችሁ ያሰበውን ነው፣ ልባችሁ ያለውን ነው በቃ ልትቀየሙት የምትሞክሩት ያን ሰው ወይ ደግሞ በልባችሁ ቦታ የምትሰጡትን ሰው ነው እንደዚህ ቶሎ የምትከፉበት። ምክንያቱም ከሱ የማትጠብቁት ነገር ሲሆን በጣም ይከፋል። እና ፍቅርም ደግሞ እንግዲህ ያረግሽው ነገር ትክክል ነው ብዬ አልልም። ምክንያቱም ፍቅር በጣም ከባድ ነው። ፍቅር ቢኖረንም ምንም ነገር ቢኖረንም ሃይማኖታችንም ደግሞ እኛ ያግደናል። በእነሱም በእኛም ቢሆን አይፈቀድም ማለት ነው። እና ምን ልል ነው የፈለኩትኝ ፍቅር የሰራሽው ስህተት ነው ለማለት ነው። በጣም ትልቅና ትልቅ ስህተት ነው። ዛሬ ደግሞ ቪዲዮ ሰርታ እኔ የሚያስቀይም ነገር አልመሰለኝም ብላለች ማለት ነው። አዎ የሰው ልጅ ይሳሳታል፣ ከተሳሳተበት ደግሞ ይታረማል ማለት ነው። እና ይቅርታ ፉፉዬ፣ የኔ ወንድም፣ የኔ መከታ፣ የኔ ቀኝ እጅ ነው ያለችው። እውነት እኔ አንድ ላይ ሳያችሁ በጣም ነው ደስ የሚሉኝ ከምነግራችሁ ነገር በላይ አንዱ ማለት ነው። ልክ እነሱን ሳይ ምን ትዝ እንደሚለኝ ታውቃላችሁ? የድሮ ጎረቤቶቼን ትዝ ይለኛል። ምክንያቱም እኛ ያደግነው አንድ ማህበረሰብ ውስጥ የተለያየ ሃይማኖት ሆነን ያደግነው ማለት ነው። እና ልክ በቃ እነሱ ነው ትዝ ያለኝ ያላቸው ፍቅር። እሱም ለሱ ያዝናላታል፣ እሷም ደግሞ ለሱ ታዝንለታለች። ልጁ ደግሞ ፉፉ የሚባለው ልጅ ደግሞ በጣም የሆነ እኔ ሳየው ደስ የሚለኝ ልጅ ነው። ረጋ ያለ ልጅ ነው። የሆነ ርቆ ያስባል፣ ያኔ ራቅ አርግቶ ያስባል። እንዳያችሁት አብርሽና ፍቅር ያስታረቀው እሱ ነው። ምክንያቱም ለእሷ ጥሩ ነገር በማሰብ ለእሷ መልካም ነገር በማሰብ ነው እንግዲህ እንትን ያለው። እና ታውቃላችሁ ደግሞ ቪዲዮም አብሮ ብዙ ጊዜ ይሰራሉ ከፍቅር ጋር። በጣም ነው ደስ የሚሉኝ፣ በጣም ነው ማከብራቸው። ፍቅርም ብትሆን የትንሽ ትልቅ ናት። የትንሽ ትልቅ ስላችሁ አስተሳሰቧ ደህና ጎበዝ የሆነች ጠንካራ የሆነች ልጅ ናት። እሱም ደግሞ ከጎኗ አለ፣ ያግዛታል በሁሉም ነገር ማለት ነው። እና እኔ ምን ለማለት ነው የመጣሁት አሁን እንግዲህ ፍቅር ይቅርታ የኔ ወንድም የኔ ቀኝ እጅ ታውቃላችሁ፣ ቀኝ እጅ ነው ያለችው። ቀኝ እጅ ማለት በጣም ከባድ ነው። ቀኝ እጅ ባይኖረን ግራ እጃችንን አንስተን እንደፈለግን መስራት አንችልም፣ ቀኝ እጅ ካሌለን ማለት ነው። እና ቀኝ እጇ ነው ለሷ በቃ የትም ቢሄዱ በአሁኑ ሰዓት ታውቃላችሁ ቪዲዮ እንኳን ስትሰሩ ወንድ ልጅ ካጠገባችሁ ያስፈልጋል። አንድ ቦታ እንኳ ስትንቀሳቀሱ ወንድ ልጅ ካጠገባችሁ ያስፈልጋል። ምክንያቱም ጊዜው ከፍቷል ከፍቷል። እንደ ቦርሳ እያንጠለጠላችሁ መሄድ አለ። የኔ እንግዲህ ባለ ቦርሳ ጠብቀኝ ኤርፖርት እና እንደ ቦርሳ እያንጠለጠላችሁ መሄድ አለባችሁ ማለት ነው። ያው ወንድ ልጅ ሲኖርና ሴት ልጅ ብቻዋን ስትሆን በምንም ነገር እኩል አይደለም። ወንድ ልጅ መከታ ነው፣ ወንድም ነው፣ ክብር ነው፣ ጋሻ ነው፣ መከታ ነው። እና ይሄን ለማለት ነው እኔ የመጣሁት። አሁን ለምሳሌ እንትና ማናት ስሟ ጠፋብኝ፣ እመቤት እንግዲህ አይታችኋታል። ወንድም ስላሌላት አጠገቧ እህት ስላሌላት እንደዛ መድኃኒት አብልተዋት ራሷን ሊያስጠፏት ራሷን ሊያሳብዷት ነበረ። ግን አሁን ወንድሟ መጥቶላት እኔ እሷ ሊያደረገውን ነገር በፍጹም አላልፈውም ብሏል። የገባበት ጉድጓድ ማን እንዳደረገ አይቼ ነው ማጠፋው ብሏል። በቃ ወንድም ማለት እንደዚህ አይነት ወንድም ነው። ግዴታኛ ከአንድ ስጋ ከአንድ እናትና አባት መወለድ ብቻ አይደለም የሰው ልጅ ስጋነት። ስጋ በጣም ባድ ነው። ግን አብሯችሁ ያደገ ሰው የሰፈራችሁ ልጆች ለእናንተ ቦታ የሚሰጣችሁ ሰዎች ማስከፋት የለብንም። እንግዲህ ፍቅርዬም ክንድ እጄ ነው ቀኝ እጄ ነው ብላለች ማለት ነው። ጎበዝ፣ ጥፋቱን አምኖ ይቅርታ የሚጠይቅ ሰው በጣም ጠንካራ፣ ብስል፣ ብልህ የሆነ ሰው ነው እና ፍቅርም እንግዲህ ይቅርታ ብላለች። ፉፉዬም ደግሞ ይቅርታዋን ተቀብለ የኔ ምርጥ እህት ብለ እቅፍ አርግተሃት አብራችሁ እንድትሰሩ ነው ማለት ነው። ፍቅርም ደግሞ እንደዚህ መከፋት የለብሽም፣ ይመለሳል። ንዴቱ ከላዩ ላይ ሲሄድ የተረበሸው ነገር ከላዩ ላይ ሲጠፋ ይመለሳል ማለት ነው። የእንቅልፍ ሰዓት ነው አሁን እንግዲህ። ለዚህ ነው እንግዲህ እንደዚህ ማዛጋባችሁ ማለት ነው። እናንተ ላይም ዱካክ እንዳልጥል እና አንዳንድ የምናደርጋቸውን ነገሮች እያሰብን ወደኋላ ራቅ እያደረግን ማየት አለብን ነው እኔ ማለት የምፈልገው። በፍቅር ደግሞ አትቀልዱ። ፍቅርም ካሁን በኋላ በፍቅር እንዳትቀልጂ ማለት ነው። ወይ እሱ ያሰበው ነገር ውስጡ ሊኖር ይችላል፣ አንቺ አታቂም፣ ወይ ይወድሽ ይሆናል። ግን የገደባችሁ ነገር ሊገድባችሁ ይችላል ማለት ነው። እውነት ነው። ከሱ በላይ ምንም ነገር የለም ማለት ነው። እና ይሄን ነው ልል የፈለኩት። የኔ ብርቶች፣ የኔ ጠንካሮች፣ የኔ ታዳጊዎች። እኔ ፍቅርን በጣም ነው የምወዳት። ያው ልጅም ስለሆነች የኛ በታች በታች ናት። ጎበዝ፣ ጠንክረሽ ብርቱ ሆነሽ ሰርተሽ ጥሩ ደረጃ እንደምትደርሺ ተስፋ አለን ማለት ነው። እና በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እና ስለነበረን ቆይታ ውዶችዬ በጣም ነው የማመሰግነው። አብራችሁን ስላላችሁ like፣ subscribe፣ share ማድረጋችሁን ደግሞ እንዳትረሱ እያልኳችሁ ማለት ነው። መልካም ምሽት፣ መልካም አዳር። ሀገራችንን ፈጣሪ አምላክ ሰላም ያደርግልን፣ ከክፉ ሁሉ ይጠብቀን ማለት ነው። Bye bye ብያለሁ ማለት ነው። ውድድ ነው ማድረጋችሁ።